ትሄዱ አላህ ያድርገው።
አሚን።
ተንኮል ሸር የለባችሁ።
ወላሂ የለብን።
የለባቸው። እሱ እዛ ላይ እንትን ተንኮለኛ ሰው እኮ አይቾክልም።
አይቾክልምም፣ አይናገርም። በሆዱ ቋጥሮ ዝም። ይኸው እርግማኑን ዱአና ምርቃት ቀይረነዋል።
ለውጠነዋል። ጋሽ ጀንበሬ ቀርበዋል። ጋሽ ጀንበሬ ጋር እያለ ሰላም እንጂ ጥላቻ የለው።
እና እስቲ ይቅርታ አድርጉላቸው ለእናትዮም ለእሷም በልና።
አንደበት ማግኘቴ መታደል ነው።
እውነት ነው። ግባልኝ ወላሂ ግባልኝ።
ማማ ጨቤን ከደንበኞቿ ጋር አስታርቄ የምገባ ሰው አላህ ያድርገኝ።
አሰላሙ አሌይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። ይህንን ቪዲዮ እንደምትወዱት አልጠራጠርም። ከወደዳችሁት like፣ share በማድረግ አብሮነታችሁን እንድታሳዩኝ በአክብሮት እጠይቃለሁኝ። ዛሬ እውነት በጣም ደስ ብሎኛል። ኢክሩ ያው ይቅርታ ጠይቃለች። ከመጀመሪያው ቪዲዮ ላይ እንደተመለከታችሁት እውነት በጣም ነው የተደሰትኩት። ያው በማማ እርግማን በጣም ከተናደዱት ሰዎች መካከል አንዷ ነበርኩኝ። እናም እንደውም እንኳንም ቪዲዮ አልሰራውም ነበር ያልኩት። በዛ ነገር ላይ ቪዲዮ መስራት ፈልጌ ነበረ። ማለት ስደተኛ አይደለም ንግግር ተናገረኝ ተብሎ ይቅርና ምንም ነገር ቢያደርግ ሰው ሀገር ያስቀርህ አይባልም፣ ነውር ነው። እሱም እኮ ጓግቶ ሀገር ላይ የሚጠብቀው ሰው አለ እና ቤተሰብ አለው። እናት እንደዚች አይነት ልክ እንደ ኢክሩ እናት አይነት ለእሱም እናት አለው እና በጣም ተናድጄ ነበረ። በዛ ላይ ደግሞ ለኢክሩ ጥሩ ነገር ነበረኝ። ዛሬ አይደለም ኢክሩን ማቃት፣ ድሮ ነው ማቃት እና መልካም ልብ እንዳላት አውቃለሁ። እንደ ንግግሯ እንዳልሆነች አውቃለሁ። ኢክሩ የቀረባት ማንም የሚወዳት አይነት ልጅ ናት። ቅን ናት። ለሰዎች ሰዎች እንዲያድጉ የምትፈልግ አይነት ልጅ ናት። በተግባርም ደግሞ ይህንን አሳይታኛለች ከዚህ በፊት እና ለካ እንደ ሌሎቹ እስክትቀየር ድረስ፣ እንደ ሌሎቹ እስክታደግ ድረስ ነበረ ማለት ነው አይነት ስሜት ነበር የተሰማኝ። ያን ነገር ሲሆን ቁጭ ብላ አሚን ማለቷ በጣም ካናደዳቸው ሰዎች መካከል ነበርኩኝ። በዛ ላይ ደግሞ የስደትን ፈተና ታውቀዋለች። ከኢክራም በላይ ስደት ላይ ዋጋ የከፈላለ ብዬ አላስብም። እንደነገርኳችሁ ኢክሩ ከድሮም ጓደኛዬ ናት እና የድሮ ቪዲዮዎቿን መለስ ብላችሁ ብትገቡ አረብ ቤት በጣም ዋጋ ከከፈሉት ሰዎች መካከል ናት እና ያን ሁላ ነገር እያወቀች mother እሺ ችግር የለውም። አንደኛ ነገር ልጃቸው ተነክታባቸው ነው። ሁለተኛ ነገር ደግሞ ስለ social media ምንም የሚያውቁት ነገር የለም። ማለት ምንም ነገር አንድ YouTuber ለምን ብሎ ምን ይሰራል የሚለውን ነገር ገና ምንም ነገር አያውቁም እና ያ ሁላ እያለ እንዴት mother ን ተው ብላ ማስቆም አቃታት? Mother እንደዚህ ሲናገሩ ልጄ ተነካች ብለው እንደዚህ ስሜታዊ ሆነው ሲራገሙ ራሱ ለምን አላስቆመችም? ስደትን እያወቀችው ለአንድ ስደተኛ እንደዚህ አይነት ዱዓ ማለት በጣም ከባድ ነገር ነው እና በጣም ተናድጄባት ነበረ። ትናንትናዋን ረሳችው አይነት ስሜት ተሰምቶ የነበረ፣ ግን ደግሞ ዛሬ ላይ የሰራችው ስህተት መሆኑ ገብቷት ይቅርታ መጠየቋ እኔ በጣም ነው ያስደሰተኝ። በጣም ነው የተደሰትኩብሽ ኢክሩዬ፣ ይህንን ቪዲዮ ከተመለከትሽው እና በእኛ የሚያምርብን ይህ ነው፣ ጥፋትን ማወቅ፣ ጥፋትን አውቆ ደግሞ ይቅርታ መጠየቅ። ይሄ እርግጥ ነው የታላቅነት ምልክት ነው እና ወደፊትም ይሄ ነው መሆን ያለበት። ሌላ ነገር ደግሞ ኢክሩዬን አሁንም ቢሆን አንድ ነገር ማለት እፈልጋለሁኝ። ያው እናት ክብር ነች፣ እናት ከምንም በላይ ነች እና social media ላይ እንደው ማለት መምጣቱን ይምጡ፣ ግን ደግሞ በእንደዚህ አይነት ነገር ነው ባታሳትፊያቸው። ለመሰለሽ ዩቲዩብ ማለት አይደለም ያንቺ እናት አይደለም አንቺ ይቅርና ከሼኩ እስከ ቄሱ ድረስ ከሀገር መሪው እስከነ ምናምን ድረስ የሚሰደብበት የሚተችበት መንደር ነው። የተለያየ አይነት ሰው ነው ያለው እዚህ ዩቲዩብ ላይ። ዩቲዩብ ላይ ብቻ ሳይሆን social media በአጠቃላይ አንዴ ከወጣን በኋላ ይህንን ተናገርልኝ ያንን አትናገርልኝ የማለት መብቱ የለንም። ይህንን አንቺም ታውቂዋለሽ እና እንደው በተቻለ መጠን mother ን ባልሆነ አይነት ነገር ባታሳትፊያቸው፣ በማይመጥናቸው ቦታ ላይ ባታስገኛቸው ባይ ነኝ። ይሄ ገንዘብ ምናምን እኮ የሆነ ሰዓት ላይ ሊመጣ የሚችል የሆነ ሰዓት ላይ ሊቀር የሚችል ነው። ግን ስም ከገንዘብም በላይ ነው። እያንዳንዷ ዛሬ ላይ የምንሰራት ቪዲዮ ነገ ከነገ ወዲያ የምትቀመጥ ናት እና ዋጋ ያስከፍለናል። በተቻለ መጠን እናት ደግሞ ባትወጣ ይመከራል። ማለት እኔ አይደለም እናቴ ወደ social media ማምጣት ይቅርና እኔን ራሱ ከ social media መንጭቆ የሚያስወጣኝ ሰው ባገኝ ደስ ነው የሚለኝ። ምክንያቱም ጥሩ ቦታ እንዳልሆነ እንደማይመጥነን ስለማቅ እና ግን አንዴ ከወጡ በኋላ በተለይ ደግሞ እንደ ቢዝነስ ከያዙት እንደው በተቻለ መጠን ጥሩ ነገር እኛ ስደተኞችን የሚያዝናና ያሁን የኢክሩና ሳያቸው በጣም ነው የምደሰተው። እናቴን ያየው ያክል ነው የሚሰማኝ እና በእንደዚ አይነት ነገር ብታመጫቸው፣ በእንደዚህ በወረደ ቦታ ላይ ባታስገኛቸው፣ ባይ ነኝ። እና ነገ ከነገ ወዲያ አንቺም እኛም እኮ ያው እድሜያችን ከፍ ይላል፣ የልጅ ልጅ ይኖራል፣ ነገር ልጆች ይመጣሉ እና ልጆቻችን ሲያዩት የማያፍሩት አይነት ቪዲዮ ብናስቀምጥ እና በተቻለ መጠን አሁንም ቢሆን በዚህ ነገር ላይ ጥንቃቄ ብታረጊ፣ social media እስከወጣሽ ድረስ ይህንን ተናገሩልኝ ያንን አትናገሩልኝ ማለት አይቻልም። ማንንም ማስቆም አይቻልም። እና ያ ባልሆነበት ሁኔታ እናትሽን ባታስገምቺ ልልሽ እወዳለሁኝ። እናም በኢክሩ ቪዲዮ ዛሬ ሌላ የተመለከትኩት ነገር ተመልካችን ማክበር፣ የተመልካችን ስሜት መረዳት የሚለውን ነገር አይቼበታለሁ። ይሄ ሁላችንም ዩቲዩበሮች ጋር ሊኖር የሚገባ ነገር ነው። አንድ ሰው እኔን አክብሮ እስከተከታተለኝ ድረስ ለሚከታተለኝ ደግሞ ሰው ክብር ሊኖረኝ ይገባል። ዩቲዩብ ቻናሌ እኮ እንደ ዩቲዩብ ቻናል የሚቀጥለው ተመልካች ሲኖረኝ ነው አይደለም? ያ ሰው ጊዜውን ሰውቶ እስከተመለከተኝ ድረስ ቅሬታዎች ሲኖሩት እኔ ባላምንበት እንኳን ስለዛ ሰው ስሜት መጨነቅ ግድ ይላል። እና ኢክሩዬ ዛሬ ይህንን ባንቺ ተመልክቻለሁ፣ በርቺ። ለሌላ ጊዜ ደግሞ እንደው በቃ የሆነ ስስ ብልቴ ነው፣ ብልት ስስ ጎኔ ነው ብለሽ የምታምኝበትን ነገር ወደ social media አታምጪው። ለምሳሌ አሁን በትዳርሽ ጉዳይ ላይ በተናገርነው በሰራነው ምናምን እንደተሰማሽ እንደተነካሽ ገብቶኛል። እና እንደዚህ መቋቋም የሚያቅትሽ ከሆነ በቃ አለማምጣት። እኔ የቤቴን ገመና social media ላይ አምጥቼ ከበተንኩት በኋላ አከሌ ስራልኝ፣ አይ እንደዚህ አትበሉኝ፣ እንደዚህ ብቻ በሉኝ ማለት አልችልም። ሰዎች በፈለጉት መንገድ ነው ያን ነገር የሚረዱት፣ በተረዱትም ልክ ነው ዩቲዩበሮች የሚናገሩት። እና የሆነ ነገር እንዲነገርብን ካልፈለግን ያን ነገር አለማምጣት ይሄ የተሻለ ነውና ይሄ በነገራችን ላይ በኢክሩ ብቻ ሳይሆን ብዙ social media ላይ የሚወጡ ሰዎች በጣም ያስቁኛል። ማለት የሆነ ነገር ያመጡና ያጋሩናል ሳንፈልግ፣ ስለ ትዳራቸው ምናምን ያመጡና ይነግሩናል። ከዛ አስተያየት ስንሰጥ ምን አገባችሁ አይሆንም፣ መጀመሪያ ምን ስለሚያገባን የነገራችሁን? በቃ ምን አገባሽ የምትይኝ ከሆነ አትንገሪኝ። ከነገርሽኝ በኋላ እና ሚዲያ ላይ መተሽ ከዘራሽ በኋላ ግን ያገባኛል፣ ስለሚያገባኝ መስሎኝ መተሽ የተናገርሽው። እና በተቻለ መጠን የቤትን ገበና ቤተሰባዊ ጉዳይ የሆኑ ነገሮችን አለማምጣት፣ ከመጣ በኋላ ግን ራስን ማጠንከር፣ ምንም ይበሉ ምን አይሰማኝም ማለቱ የተሻለ ነው ብዬ ነው የማስበው። እና ሌላው ነገር እኔ ኢክሩ በሰራችው ነገር ደግሞ ትናንትና በሁለተኛው ቪዲዮ ላይ ዩቲዩበሮች ብላ እንደ ማስጠንቀቂያ ስትናገር አይ ዘመን አይ ጊዜ አሁ ነበር ያልኩት። ምክንያቱም ኢክሩ ማለት ትናንትና በየተንቢ ምን ያክል ዋጋ እንደከፈልሽ ታውቂያለሽ። Strike ምናምን ነገር ልካብሽ ምናምን እና ያ ሁላ ነገር ተረስቶ በጣም ነበር የገረመኝ። ወላሂ አጂብ ነው ያልኩት። ለካ የሰው ጀግና ሳይሆን የጊዜ ጀግና ምድር የጊዜ ጀግና ነው የሰው ጀግና እንደዚህ አይነት አባባል አለና በጣም ገረመኝ። አንዳንዴ ሰዎች የሆነ ነገር የማናደርገው ክፉ የማንሆነው ጥሩ ስላልሆንን ጥሩ ስለሆንን ሳይሆን ያን እድል ስላላገኘነው ነው ብዬ ነበር ያሰብኩት። እና ኢክሩም ዛሬ ላይ አድጋ እንደዚህ ለማስፈራራት ብዬ ነበር። እና የዩቲዩበሮችን ነገር ታውቂያለሽ፣ no ለአንቺ ምንም አልነግርሽ። ምክንያቱም እያንዳንዱን መንገድ ደግሞ ከማናችንም በላይ እንግዲህ እኔ ከኢክሩ እኩል ዩቲዩብን የጀመርኩኝ ሴት ነኝ እና ግን ብዙ ነገሮችን ያመንኩባቸውን ነገሮች ካልሆነ በስተቀር በፍጹም መናገር የማልፈልግ ስለሆንኩኝ ወደኋላ ቀርቻለሁኝ። በዛም አላፍርበትም። አልሐምዱሊላህ ህሊናዬን ምንም አይነት የሚወቅሰኝ ምናምን አይነት ነገር የለብኝም። እና አንቺ ታውቂዋለሽ ያ መንገድ አልፈሽበት ዛሬ እንደዚህ አይነት ማስጠንቀቂያ ምናምን ስትናገሪ በጣም ገርሞ የነበረ፣ ግን በዛሬው ቪዲዮዎች ደግሞ ስለዚህም ነገር ተናግረሽ አስደስተሽኛል። ማለት ያው ዩቲዩበሮች idea እዛ ያሉበት ቦታ ስለማይመች ስለማይኖራቸው እንደዚህ ይሰራሉ ብለሽ ደግሞ ራስሽም ደግሞ መልሰሽ ስህተትሽን አምነሽ ስትናገሪ በጣም ተደስቻለሁ። እና እንደው ብዙ ጊዜ ይሄ የመጣንበትን የምንረሳው ነገር አለ። እሷን ነገር ባንረሳ ደስ ይለኛል ወላሂ። በተለይ social media ወረተኛ ነው። የሆነ ሰዓት ላይ ያለው ነገር ነገ ከነገ ወዲያ ላይኖር ይችላል እና የመጣንበትን አንርሳ ልል እፈልጋለሁኝ። በዚህ አጋጣሚ በጣም በተጣበበ ሁኔታ በማይመች ሁኔታ ነው ይህንን ቪዲዮ እየሰራሁላችሁ ያለሁት። እንደምታዩኝ ዩኒፎርሜን ገጭ አድርጌ ነው። እኔ ምርጥዬ ሸቃላ ነኝ። በስራ የማልደራደር፣ በስራ ቀልድ ማላቅ፣ እረፍት ምናምን የማያምረኝ፣ በቃ እረፍቴ ምናምን እንዳለ ሁሉ ነገሬ ሀገሬ ይሆናል ብዬ በርትቼ ሽቀላዬን ማጧጥፍ ነኝ እና ያው ምርጥዬ ሸቃላ ነኝ። በዩኒፎርሜ ነው የመጣሁት። በጣም ደስ ስላለኝ በዚህ ነገር ቪዲዮ መስራት አለብኝ ብዬ ስላሰብኩ ነው እና የመጣሁት። ስለተከታተላችሁኝ በጣም አመሰግናለሁ። እንደምትወዱት አልጠራጠርም። Subscribe አድርጉኝ። እውነት ኢንሻላህ አታፍሩብኝም። ወደፊት በጣም ጥሩ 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 የሆኑ ነገሮችን ይዤላችሁ እመጣለሁ እና እንደምትወዱኝ አልጠራጠርም እና subscribe ብታደርጉኝ ግን ደስ ይለኛል።
እናንተን ባይጎዳችሁም እኔ ግን ይጠቅመኛል እና አመሰግናችኋለሁኝ በጣም ጊዜያችሁን ሰውታችሁ ስለተከታተላችሁኝ።